ሰሞኑን በጣም ተደጋግሞ የሰማሁት ቃል።
Discipline.
Disciplined.
Discipline. More disciplined.
Even መጽሐፍ ቅዱስ ላይ ሐዋርያው ጳውሎስ ለገላትያ ሰዎች ባንዝልም በጊዜ እናጭዳለን፣ መልካም ስራ ለመስራት አንታክት ይላል። ግን actually discipline ማለት ምን ማለት ነው? ምንድን ነው discipline actually? ዛሬ deep እንገባበታለን። Note ያዝ፣ ይሄ ስለ ዲሲፕሊን የምሰራ የመጨረሻው ቪዲዮ ሊሆን ይችላል። ዲሲፕሊን አራት component ኦች አሉት። እንደ ኬሚስትሪ መምህር እያወራ ባልሆነ። So እነዚህ አራት component ኦች የመጀመሪያው clarity ወይም ግልጽነት፣ ሁለተኛው resolve ወይም መወሰን፣ ሶስተኛው wanting ወይም ፍላጎት፣ አራተኛው daily action ወይም ዕለታዊ ተግባር ነው። ወደ አራቱ deep ከመግባታችን በፊት ባጭሩ ዲሲፕሊን ምን ማለት እንደሆነ ስነግርህ፣ ዲሲፕሊን ማለት ግብህን ለመምታት መደረግ ያለባቸውን ነገሮች ላይ ራስህን ማጣበቅ እና ከግብህ distract የሚያደርጉህን ነገሮች ማስወገድ ማለት ነው። አሁን በ clarity ወይም ግልጽነት እንጀምር። አሁን አራት ጥያቄዎች እጠይቅሃለሁ። ስለዚህ ያለንበት section clarity ወይም ግልጽነት ነው። ስለሆነም ሁሉንም ጥያቄዎች በግልጽ መልስ፣ በጥንቃቄ መልስ። አንድ፣ በየትኛው የህይወት area ላይ ነው focus ማድረግ የምፈልገው እና ለምን? እኔ አሁን በትልቁ የህይወት ለውጥ ለማምጣት በጣም በጣም ለፊ ነኝ። በቃ የህይወት ለውጥ በጣም የምፈልገው ነገር self improvement። ብዙ ሰው ጥያቄው ይሄ ነው። ምንድነው ይሄ ሁሉ ትግል፣ ትሞታለህ እኮ ምናምን፣ ነገ በባስ ብትገጭ ምናምን ይሉኛል። ግን የተሻለው እኔን ለማየት ነው ጥረት ይላሉ። ለሁሉም በቃ ይሄ እንደዚህ አይነት የሞት ጥያቄ ሲጠይቁኝ፣ እሺ ሆነ ከዛ እስከ የምፈልገውን ሰው የተሻለ ሰው ሆንክ ምናምን ምናምን ካሉኝ፣ በሰውነትም በመንፈሳዊ ህይወቴም በገንዘብም የተሻለ ሰው ከሆንክ የምፈልጋትን ሴት ለማግኘት በደስታ ለመኖር በቂ ነኝ ማለት ነው አይደል? ቆይ ለሴት ነኝ ሁሉ ምናምን ይሉኛል። ግን አዎ ለሚስቴ ነው። አዎ ምንም ማፈርበት ምናምን ነገር የለም። Weird ምናምን አውቃለሁ social media ላይ weird ምናምን እንደሆነ እንደዚህ ለሴት ነው ለሚስቴ ምናምን ማለት፣ anyway አዎ ለሚስቴ ነው። እኔ ሻንጣ ራስ የሆነ ባል እንዲኖራት አልፈልግም። በትልቁ ለልጆቼ ህይወቴን ሂደት በማረጃ እንደምታውቁት ዩቲዩብ ላይ ማስቀመጥ ወይም content creator journey ነው፣ ሂደት ነው። እና ይህ ሂደት የመጀመሪያ ቪዲዮ ማየት ትችላለህ ከፈለክ ምን እንደምመስል እና ሂደቴ ማሳየት እፈልጋለሁ በትልቁ ማለት ነው። እና ለሚስቴም ለልጄም ነው የማደርገው። በተለይ የህይወት ለውጥ ለዛ ነው በትልቁ የምፈልገው። ትንሽ ታሪክ ብታጠና የጥንት አባት ንግስቷን አግብቶ ለማስረገዝ ስንትና ስንት እንደሚሆን ጫካ እንዴት እንደሚያደር ታይ ነበር። እስከዚች ጊዜ ድረስ ኬንያ ውስጥ ማሳይ የሚባል tribe አለና አንድ ወጣት ወንዳ ወንድነቱን ለማሳየት አንበሳ መግደል አለበት ወንድ ነኝ ለማለት። Anyway ወደ topic ኣችን ስንመለስ የመጀመሪያው ጥያቄ አንድ፣ በየትኛው የህይወት area ላይ focus ማድረግ ነው የምፈልገው እና ለምን? ሁለት፣ more ባረገው የምትለው ነገር ምንድን ነው? ወደኋላ እየጎተተ ያለ ከህይወት ማስወጣት የምትፈልገው ነገር ምንድን ነው? ሶስት፣ ከ5 ዓመት በኋላ ህይወትህ ምን እንደሚመስል ነው የምትፈልገው? ምንድን ነው መገንባት ወይም መያዝ ማሸነፍ የምትፈልገው? እነዚህን ጥያቄዎች በግልጽና በጥንቃቄ ከመለስክ ወደ ቀጣይ እንሂድ። ሁለት፣ resolve ወይም መወሰን። ብዙ ሰው መወሰን ላይ በቃ ወንድ ልጅ ቆረጠ ወይም ብድግ ብለን በቃ መሆኑ ፈልገው ነገር ምናምን ብድግ ምናምን የምል ይመስላል። ግን more like deep መግባት አለብን እዚህ ጋር brother። ውሳኔው ከላይ ነው። ሁላችንም ወደ ላይ ነው ማየት ያለብን። ይሄ መወሰን ላይ በጣም focus እናደርግ። እሱ ነው ምን ማድረግ እንዳለብን የምንጠይቀውም በአርምሞም ወይም meditation ወይም በጸሎት ጊዜ ያስፈልጋል። ከፈጣሪ ጋር በቃ የምትነጋገርበት ከህይወት ያለው በቃ ሁሉ ነገር shut አድርገህ ስልክህንም ሰው ምናምን shut አድርገህ ፈጣሪ ጋር የምትነጋገርበት ጊዜ ያስፈልጋል። እንዲህ ያ ነው በቃ በክርስቶስ ሁሉ ላደርግ ይቻለኛል ብሎ የተነሳው ወንድ በጭራሽ ልታስቆመው አትችልም። በአላህ ሁሉ ላደርግ ይችላለሁ ብሎ የተነሳውን ወንድ በጭራሽ ልታስቆመው አትችልም። በቃ ይሄ እኮ እርግጥ ነው አይደል? እኔ አሁን አትሩጥ አንጋጥ ምናምን የሚባሉ ጉግማንጉግ ጥቅስ የለ፣ አትሩጥ አታንግ የሞተ ሰዎች እነዚህ ደካሞች ሻንጣ ራሶች ናቸው። ዝም ብለው ቁጭ ብለው ፈጣሪ ፈጣሪ ማለት የሚፈልጉት ናቸው እንጂ መስራት የሚፈልጉት አይደለም። እና ሩጥም አንጋጥም ወደ ላይም ተመልከት። ከልጅነት ጀምሮ የትምህርት system ኡ ሚዲያው ሲሰብክ የነበረው ፎርሙላ አለ፣ ይገባኛል። Hard work equal success equal happiness። ይሄ አውቀው የእነሱ አገልጋይ ሆነህ እንድትሞት የተሰጠ ፎርሙላ ነው። ግን እውነታው God plus work plus positive mindset equal success equals peace፣ not happiness አይደለ፣ peace በቃ ሰላም ነው። ይሄ ነው ህይወት። ሶስተኛው wanting ወይም ፍላጎት። አሁን እንዴት ማድረግ በማትፈልግበት ወቅት፣ እነዛ በቃ የሚያስጠሉ ወቅት፣ ማድረግ ስራህን መጨረስ የለብህ ወቅት በሚመጣበት ጊዜ እንዴት ስራህን እንደምትጨርስ ልንገርህ። በዛ ጊዜ ውስጥ ማሰብ ያለብህ ፍላጎትህን ብቻ ነው። ዛሬ ጂም መሄድ አልፈለግክም። መጀመሪያ ሲጀምር ለምን ነበር ጂም የገባው? በቃ በዛ ሰዓት ለአእምሮ ፍላጎትን አስታውሰው፣ then boom ትሄዳለህ። ስራ መስራት አትፈልግም፣ like ማጥናት አትፈልግም፣ ወይም deep work ወይም የሆነ content creator ምናምን ምናምን እኮ ስራ መስራት አትፈልግም። ግን ፍላጎት እናትህን ለማሳረፍ ነው፣ የወደፊት ቤተሰብህን ለመገንባት ነው። So ፍላጎትህን ለአእምሮ ስትነግረው like boom በቃ ወደ ስራ ትገባለህ። በቃ አሁን ለአእምሮ የምነግረው እነዛ መፈለግ በማትፈልግበት ሰዓት መሆን የምትፈልገውን ነገር ነው የምትነግረው። Like ለምን እንደጀመርክ ነው ለአእምሮ የምነግረው፣ then ትሄዳለህ። So አሁን አሪፍ የሄድን ወደ አራተኛው ወሳኝ ወደ ሆነው section እንምጣ። Daily action ወይም ዕለታዊ ተግባር። አሁን ከ5 ዓመት በኋላ ህይወት ምን እንደሚመስል በፊደል ጽፈዋል አይደል? አሁን ባይምሮህ ወደ 3 ዓመት አምጣው፣ ከዛ ወደ አንድ ዓመት አምጣው፣ ከዛ 6 ወር፣ 15 ቀን፣ ከዛ ዛሬ ዛሬ ምን አደረግ ያን ከ5 ዓመት በኋላ ያለውን አንተን ለማስደሰት ወይም ለማኩራት ታውቀዋለህ። አሁን ከዚህ ቪዲዮ በኋላ ቲክቶክ ብትከፍት ከ5 ዓመት በኋላ ያለው ብላቃ ቲክቶክ ምናምን scroll እያደረክ በይ በጥፊ እንደሚለው በኩርኩም እንደሚያወልቅ ታውቀዋለህ። መሰራት ያለባቸው ነገሮች ዛሬ ነው ማሰብ ያለብህ። ዛሬ ጭሩምል ለሱ ኑር። ከ5 ዓመት በኋላ ወይ ከ3 ዓመት በኋላ ወይም ከ2 ዓመት በኋላ ወይም even ከ6 ወር በኋላ ያለው አንተ ኑር። Purpose እና outer purpose ያስፈልግሃል። Inner purpose አሁን ማድረግ፣ ዛሬ ማድረግ ያለብህ ነገር ነው። Outer purpose ደግሞ ከ6 ወር፣ ከዓመት፣ ከ3 ዓመት፣ ከ5 ዓመት በኋላ ማኩራት የምትፈልገውን ሰው መሆን የሚፈልግበት ቦታ ላይ እንዲደርስ አሁን ነው የምታኩራው በ inner purpose አሁን በማድረግ ማለት ነው። እና ብዙ ሰው ስለ ዲሲፕሊን ሲነሳ የማይነግርህ ትልቅ ነገር አለ። Discipline rest አለው። The discipline of the rest። አዎ እረፍት፣ ረጋ ያለ ጊዜ ከራስ ጋር ሙሉ ሰውነትህ አይምሮ እርፍ የሚልበት ጊዜ አመቻች። Non sleep deep rest የሚል የአንድሩ ሁበርማን meditation guide አለ። Not actually meditation፣ just ሰውነትህ በቃ እርፍ የሚልበት ነው። ሁሉ ነገር ከሙሉ ሰውነት አይምሮሁ ከናዲስ restart የሚያደርግበት ነው። ዋይፋይ ሲጠፋ restart የምታደርገው ነገር በቃ ልክ እንደዛ አይምሮህም የሚሆነው ሙሉ ሰውነትህም። እና ይሄ non sleep deep rest recommend አድርገሃል። አሁኑን ሞክረው፣ ታመሰግነኛለህ። So አሁን actually discipline ምን ማለት እንደሆነ የገባህ ይመስለኛል። በደንብ አብራርቼልሃለሁ። ከዚህ በኋላ ያለውን ደግሞ ለአንተ ነው የምተወው፣ action መውሰዱን ለአንተ ነው የምተወው፣ ራስህ ተወጣው። እና የማይነቃነቅ ዲሲፕሊን ለመገንባት ዝግጁ ከሆንክ comment ላይ የመጀመሪያው link ወይም description ላይ ያለው የመጀመሪያው link የኔ አንድ ለአንድ coach የምሰጠው link ነው። እና በዛው ላይም ብዙ module ኦች አሉ። የስለ self improvement የሰራኋቸው ብዙ module ኦች አሉ እና አሁኑ ገብተህ በደንብ check አድርገው። ሁለተኛው ደግሞ free channel አለኝ። በየቀኑ ሀሳቤን የማስቀምጥበት ዩቲዩብ ላይ። በቃ በየቀኑ ሀሳቤን ላስቀምጥ አልችልም፣ ምክንያቱም ከባድ ሰው ሌሊት ምናምን ይገባል። ግን ቴሌግራም ላይ በጣም ቀላል ነው። ሀሳቤን just በ voice መልክ፣ በጽሁፍ መልክ ምናምን ማስቀመጥ እፈልጋለሁ። እና አሁን ሂደህ check አድርገው፣ join አርግ። ሙሉ ለሙሉ ሀሳቤን እዛ ጋር መስጠት እችላለሁ። እና ከዛ ውጪ በጣም አመሰግናለሁ። ሀሳብ አስተያየት ካለህ comment፣ like፣ ያው free ነው። አመሰግናለሁ። በጣም ወዳችኋለሁ። ሁላችሁም ራሳችሁን ጠብቁ።